Hello ወላ ሰላም አለይኩም everybody፣ እንዴት ናችሁ? ቪዲዮ ለማሳጠር እሞክራለሁ። ረጅም ቪዲዮ እይታ የለውም guys፣ like እያረጋችሁ ስሙኝ። ሰሞኑን እንግዲህ በጣም በጣም ሚዲያው የተጨናነቀበት ጉዳይ አለ። ያ ጉዳይ እኛን ያስተምረናል፣ አይመለከተንም of course፣ ግን ያስተምረናል ብዬ ስላሰብኩኝ ነው። እሱም እንደሚታወቀው እንግዲህ አብዛኛው ጥንዶች ፌስቡክ ምናምን የሚለው platform ላይ መጥተው በጣም ሲሰክሱ እናያለን። ያው reality ውን አላህ ነው የሚያውቀው፣ የውስጥ reality ውን ማለት ነው። ያው ሚዲያ ላይ ሲመጡ ግን በጣም መልአክ መስለው ምናምን ወይኔ በአንድ ፖፖ እንሽና ሁሉ ነው የሚሉት፣ ያስቀናሉ። My God፣ ምናለ እንደዚህ አይነት ትዳር ቢሰጠኝ፣ ምናለ እንደዚህ አይነት ቤት ቢሰጠኝ እያለን እንመኛለን። ነገር ግን በትክክል ይሄ ነገር completely ስህተት ነው። እኛ ያለንበት life ነው ሊመሰገን የሚገባው እያስባለ ነው ያለው። ምክንያቱም ብዙ ሰው ሚዲያ ላይ platform ላይ ሲያይ የራሱን ህይወት ይጠላል። My God፣ እንዴት እኔ እንደዚህ አይነት life የለኝም ምናምን ይላል። ግን በጣም ተሳስተዋል ያ ሰው። ምክንያቱም እንደሚታወቀው ሰሞኑን እንግዲህ አጀንዳውን ቀጥለዋል። ያው ከአሰቃቂ አደጋ ያው አሰቃቂ አደጋ ቀን በቀን ነው የሚታየው። ፈጣሪ ይጠብቀን። እሱም ስቅቅ አድርጎናል አብዛኞቻችንን። ግን ይሄ ደግሞ ወደ ጎን ተትቶ አንድ አጀንዳ መጥቷል። እሱም ሁለት ጥንዶች ሳምሪ ፋኒ የሚባሉ፣ of course አላቃቸውም፣ ግን የሚያስተምር ነገር ስላላቸው ነው ላወራ የመጣሁት። ሲነቋቆሩ እየሰማን ነው። የሆነ one day አንድ ቀን እነሱ በጣም የሚያስቀኑ፣ ምን አለ እነዚህም በሆንኩኝ የሚያስብሉ couple ኦች ነበሩ፣ ጥንዶች ነበሩ። ያው ፈጣሪም እንትን ብሏቸው ባለትዳር እና የልጆች እናት አባት ነበሩ። ግን በዚህ ሰዓት ያው እንደምታዩት ነገሩ ሁሉ ያው ብልሽሽት ብሎ እንደው ለመናገር እንኳን የሚያሳፍር ደረጃ ላይ ደርሰዋል። Of course እኔ ስለነሱ ምንም የሚመለከተኝ ነገር የለም። ግን በጣም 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 የምር በጣም ውስጤን ስለተሰማኝ ነው። የሆነ my goodness፣ ወላሂ ቃላት ነው የሚያጥረኝ። ምክንያቱም ያ ሁሉ ብርቅርቅ፣ ያ ሁሉ ፍቅር፣ ያ ሁሉ የት ሄደ ነው የሚያስብለው። Anyways መዋደድ መፋቀር እንዳለ መነቋቆር፣ መጠላላት አለ። ምንም ነገር ይሁን ምንም ገበናችሁን please platform ላይ አምጥታችሁ አትለጥፉ ማናችሁ ማለት ነው። ከነዚህ ትምህርት ውሰዱ። የምር ምንም ነገር ክፋት ልታደርጉ ትችላላችሁ። ሰውም ሊጎዳችሁ ሊያጠቃችሁ ይችላል። ትዳራችሁ ብዙ አይነት መከራ ሊኖርበት ይችላል። ነገር ግን ላኪን በፍጹም ማለት private life ኣችሁን social platform ላይ አምጥታችሁ መለጠፍ ምን ያህል አንገብጋቢና በጣም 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 ከባድ ነገር እንደሆነ አሁን ሳይሆን ለወደፊት ይገባናል ማለት ነው። እና እንግዲህ እነዚህ ጥንዶች ሰሞኑን ብዙ አይነት ሀረካት እያደረጉ ነው ያሉት። ያው ፈጣሪ ይርዳቸውና ወደ ቀልብ መልሷቸው አንድ እንዲያደርጋቸው ዱአ እናደርጋለን። አንደኛ የሚያስተምር ነገር ከነሱ ምንድን ነው? እዩኝ እዩኝ ደብቁኝ እንደሚያመጣ፣ ምንም ነገር ፈጣሪ የሰጣችሁን በረከት መደበቅ እንዳለባችሁ፣ ስትበሉ ምን ስትሉ walk ስታደርጉ የግዴታ ላዝም መፖሰት መለጠፍ የለባችሁም፣ ለህዝብ ማሳየት የለባችሁም። One day ወይኔ ይሄ ባላደረግኩኝ ስለምትሉት ማለት ነው። So ከነዚህ የተማርኩት ምንድን ነው? ምንም ነገር ላይ በእርግጥ እነሱ ብቻ አይደሉም፣ ብዙ ጥንዶች አሉ እንደምናውቀው ከሀ እስከ ፐ እናውቃቸዋለን። መጀመሪያ ሰክሰው ሰክሰው የሆነ time ላይ የተቃቃሩ። አንደኛ ሁሉንም ነገር አምጥታችሁ social ይሄ ምንድን ነው የማህበራዊ ሚዲያ ላይ መለጠፍ በጣም ጉዳት አለው። ሁለተኛ ሰው ሚስት ወይ ባል ምንም ነገር ቢያደርጋችሁ ቢበድላችሁ ምንም ነገር ቢሆን one day ከእሱ ጋር አድራችኋል፣ ብዙ ነገር አሳልፋችሁ ልጆች አፍርታችሁ ክፋት ምንም ነገር ቢያደርጋችሁ እንኳን social media ላይ አምጥታችሁ please አትለጥፉት። አንድ ቀን ትጸጸታላችሁ። የምር የሆነ በእርግጥ በአሁን ሰዓት ምንም ላይመስለን ይችላል። ሁሉም couple የሆነ ሰዓት ላይ ሞቅ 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 ይልና ሲበርድ ደግሞ አምጥቶ እንደዚህ እንደዚህ እያለ ገበናውን እየዘረዘረ እየለጠፈ ነው ያለው social platform። እኔ ምን ጥቅሙ አልገባኝም። ይሄ ነገር ጉዳቱ ነው የሚያመዝነው። ምክንያቱም አንደኛ ልጆች በተለይ specially ልጅ ካላችሁ በጣም ከባድ ነው። ምክንያቱም ይሄ ልጅ ያድጋል። እንደምታውቁት ዘመኑ የቴክኖሎጂ ነው። የአሁን ልጆች በጣም ፈጣን ናቸው። ነገ ሲያድጉ ይህን ቪዲዮ exactly ያዩታል፣ ያፍራሉ፣ ይሸማቀቃሉ። ስለዚህ ልጆቻችሁ በእናንተ የሚያፍርና የሚሸማቀቅ ትውልድ ካልፈለጋችሁ ገበናችሁን እዛው እቤታችሁ ብታስቀምጡ ይሻላችኋል guys።